በዓለም ታሪክ ትላልቅ ቦታ የደረሱ ሰዎች በሙሉ common factor ነበራቸው። ያ common factor discipline ይባላል። አትችልም ብሎ ሊሆን ይችላል አስተማሪ፣ አትረባም ብሎ ሊሆን ይችላል። ለእከሌ ይጨበጨባል፣ ለአንተ ደግሞ በቃ ምንም አትችልም ተብለህ ሊሆን ይችላል። It's not true። እቺ እንደምን drug ኳን ለምን አትሞክራትም? ሲጋራ ለምን taste አታረገውም? መጥፎ ተጽዕኖ የሚያሳድሩባችሁን ጓደኞች ተለዩ። ስምንት አይነት የ intelligence አይነቶች አሉ። Mathematical፣ linguistic፣ musical፣ bodily kinetic፣ intrapersonal፣ interpersonal፣ spatial፣ naturalistic። ይሄንን አምጥቶ ያሳየን ጋርድነር የሚባል psychologist ነው። ስለዚህ አሁን psychology ነው የማወራላችሁ። አንድ አይነት ጭንቅላት አይደለም ያለን፣ የተለያየ ብቃት ውስጣችን ተቀምጧል። Logical የሆነ mathematical የሆነ ነገር በዛ በጣም ጎበዝ የሆኑ ሰዎች፣ በ mathematics፣ በፊዚክስ ምናምን ከቁጥሮች ጋር በጣም ጎበዝ የሆኑ ሰዎች they have high mathematical intelligence። ይሄ ግን አንድ የ intelligence አይነት ነው እንጂ መለኪያ አይደለም። ከዛ ምን አለ? Linguistic አለ። Linguistic intelligence አለ። Maths የማትችል አምስት ቋንቋ አቀላጥፋ የምትናገር ልጅ ትኖራለች። ቋንቋን የመረዳት ችሎታ፣ ቋንቋን የማውራት ችሎታ፣ የተለያዩ ቋንቋዎችን የመማር ችሎታ፣ እሱ ደግሞ linguistic intelligence ይባላል። ስለዚህ mathematical intelligence አለ፣ linguistic intelligence አለ፣ ቋንቋን የመረዳት ችሎታ። ሶስተኛ musical intelligence አለ። እነዚህ ሙዚቀኞቹን maths ስሩ ብትሏቸው፣ ፊዚክስ ስሩ ብትሏቸው ላይችሉ ይችላሉ። ሙዚቃ መሳሪያ ጋር አስቀምጧቸው፣ genius ናቸው። እሱም ራሱን የቻለ intelligence ነው። ሙዚቃን ማጣጣም መቻል፣ ሙዚቃ መጫወት መቻል፣ መሳሪያዎቹን መጫወት መቻል musical intelligence ነው። አንዳንዶቻችሁ high mathematical intelligence ይኖራችኋል። አንዳንዶቻችሁ high linguistic intelligence ይኖራችኋል። አንዳንዶቻችሁ እዚህ መሃል እስኪወጣ እስክታውቁት ድረስ ነው እንጂ high musical intelligence ይኖራችኋል። ከዛስ bodily kinetic፣ ይሄ ሊገርማችሁ ይችላል። Bodily kinetic intelligence ማለት አእምሮንና አካልን የማቀናጀት ችሎታ ማለት ነው። አሁን አትሌቶች አሉ። እኛ የሚመስለን ምንድን ነው? አልተማሩ ምናምን ገዛ ምንም intelligence የላቸውም ነው የምንለው። ከዛ ይሮጣሉ፣ ይለማመዳሉ፣ ያሸንፋሉ ነው የምንለው። አይደለም፣ intelligence ነው። ምንድን ነው intelligence ኡ? አእምሯቸውን ከአካላቸው ጋር የማዋሃድ ብቃት አላቸው። ካራቴ፣ ቴኳንዶ፣ አትሌቲክስ ምናምን የሚጫወቱ ሰዎች ከኔ የተሻለ bodily kinetic intelligence አላቸው። ከዛስ intrapersonal አለ። Intrapersonal intelligence ማለት ውስጥን የማዳመጥ ችሎታ፣ ውስጥን ራስን የመረዳት ችሎታ፣ የማሰላሰል ችሎታ። ይሄ philosophers እነዚህ ናቸው። ይሄ intelligence ነው ያላቸው። Intrapersonal ያሰላስላሉ፣ ያወጣሉ፣ meditate ያደርጋሉ፣ ያሰላስላሉ፣ ውስጣቸውን ይረዳሉ፣ ዓለምን ለመረዳት ይሞክራሉ። Intrapersonal intelligence ይባላል። አንዳንዶቻችሁ ደግሞ እዚህ ይሄኛው high ይሆናል። ከዛ ደግሞ interpersonal intelligence ደግሞ አለ። Interpersonal intelligence ማለት ደግሞ ከሰዎች ጋር የመግባባት ችሎታ፣ communicate የማድረግ ችሎታ። አሁን እዚህ መሀል maths የሚያስቸግራት ትኖራለች። ግን ከሰው ጋር ግን ስትግባባ፣ communicate ስታደርግ፣ conversation ላይ ከትላልቅ ሰዎች ጋር ቁጭ ብለው ማውራት የሚችሉ ልጆች አሉ፣ በጣም ጎበዝ የሆኑ እና communicate የማድረግ እሱ ወደ ምን ያድጋል? ወደ counselors የምትሆኑት high interpersonal intelligence ሲኖራችሁ ነው። When you have high interpersonal intelligence ሰዎችን understand ታደርጋላችሁ። እንዴት መናገር እንዳለባችሁ ታውቃላችሁ። ጥሩ አዳማጮች ትሆናላችሁ። High interpersonal intelligence አላችሁ ማለት ነው። ከዛ spatial አለ። Spatial ደግሞ direction ን የማወቅ ችሎታ ነው። አሁን ጥያቄ ልጠይቃችሁ። መስቀል አደባባይ ወዴት ነው? በጣታችሁ አሳዩኝ። ወደዚህ፣ ወደዚህ፣ ወደዚህ የሚሉ አሉ። ወደዛ የሚሉ አሉ።
እንዲህም ደግሞ ብላለች፣ እንዲህ ወደ ጎን እንደዚህ ቸር። አሁን direction ን የመለየት ችሎታ ለመርከበኞች፣ ለፓይለቶች፣ አሁን አንዳንድ ሰው አድራሻ ትሰጡታላችሁ። በዚህ ጋር ትሄዳለህ፣ ቀጥ ብለህ ትሄዳለህ፣ ከዛ ወደ ቀኝ ትታጠፍና ከዛ ትንሽ ትወርድና ኮረኮንች አለች፣ በእሷ ከሄድክ በኋላ ወደ ግራ ታጥፈህ እንደገና ትንሽ ወረድ ብለህ ወደ ቀኝ ስትታጠፍ በዛ ጋር ከዛ ታገኘዋለህ ብሎ direction ይሰጧቸዋል። አንዳንዱ ልክ ያችን ሰምቶ በዛ ጋር ሄዶ ወደ ግራ ታጥፎ ወደ ታች ወርዶ ወደ ቀኝ ታጥፎ ወደዛ ሄዶ ቦታው ጋር ይደርሳል። የእኔ አይነቱ ደግሞ አንድ የቁልቁለቱን ከወረደ በኋላ መጠየቅ ይጀምራል። የት ነው? በዚህ ጋር እንዴት ነው? በዚህ ጋር እንዴት ነው እያለ ይጠይቃል። እና direction ን የመለየት ችሎታ spatial intelligence ይባላል። ከዛ naturalistic intelligence አለ። Naturalistic intelligence አሁን እናቶቻችሁ አንዳንዶቹ ጋር በጣም ታያላችሁ። አትክልትን የመንከባከብ፣ ነገሮችን ንጹህ ማድረግ፣ አበባ በአበባ ማድረግ፣ ማስዋብ፣ ማሳመር ዝም ብሎ ይመስላችኋል አይደለም? Intelligence ነው። አበባ ማሳመር፣ ቤትን ማሳመር፣ ቤትን decorate ማድረግ naturalistic intelligence ነው። Art፣ ስዕል መሳል intelligence ነው። ቅድም intelligent ናችሁ ወይ ብዬ ስጠይቅ ጥቂት ናችሁ እጃችሁን ያወጣችሁት። አሁን ይሄን ሁሉ አይነት የ intelligence አይነት አቀረብኩላችሁ። Intelligent ናችሁ ወይ? እጃችሁን አሳዩኝ። አሁን ሁሉም እጆች ተነሱ። በጣም ደስ ይላል። አጨብጭቡ እስቲ ለራሳችሁ። ምንድነው point ኤ? የትኛው አይነት intelligence እንዳላችሁ አላወቃችሁም እንጂ you are intelligent። አንደኛ አልወጣህ ይሆናል፣ ሁለተኛ አልወጣህ ይሆናል፣ 17ኛ ወጥተህ ይሆናል፣ 30ኛ ወጥተህ ሊሆን ይችላል። አትችልም ብሎ ሊሆን ይችላል። አስተማሪ አትረባም ብሎ ሊሆን ይችላል። ክፍል ውስጥ አዋርደዋችሁ ሊሆን ይችላል። ለከሌ ይጨበጨባል፣ ለአንተ ደግሞ በቃ ምንም አትችልም ተብለህ ሊሆን ይችላል። It's not true። ምክንያቱም በቃ የሚያስቡት እንትን የደፈነ ልጅ ጎበዝ ነው፣ እንትን ያልደፈነ ልጅ ጎበዝ አይደለም ብለው ነው የሚያስቡት። ግን እንደሱ አይደለም። ሳይንሱ የሚለው የተለያየ አይነት intelligence አለን። በሰዓቱ musical ከሆነ ይገለጣል። በሰዓቱ linguistic ከሆነ ይገለጣል። በሰዓቱ interpersonal ከሆነ ይገለጣል። በሰዓቱ naturalistic ከሆነ ይገለጣል። You are intelligent። ፈጣሪ ለሁላችሁም intelligence ሰጥቷል። ግን intelligence ን የምናስብበት መንገድ የተለያየ ስለነበረ ነው። ሁላችሁም intelligent ናችሁ። ግን የትኛው ነው የኔ intelligence ብላችሁ ግን ትጠይቃላችሁ። አሁን ምን ላይ ነው ያለነው? Strengths፣ ጥንካሬዎቻችንን እያየን ነው። ሌላ ጥንካሬ ምንድን ነው ያላችሁ? ጥንካሬዎቻችሁ ምንድን ናቸው? You are young። በጣም እድለኞች ናችሁ እኮ። ለመሰላችሁ እድለኞች ምን ይባላል? የዛሬ 30 ዓመት ይሄን አውቄ ቢሆን ኖሮ እንላለን እኛ ትላልቆቹ። የዛሬ 40 ዓመት ይሄን አውቄ ቢሆን ኖሮ እንላለን። እናንተ future ኣችሁ ከፊታችሁ ገና አልተነካም። ህይወታችሁ ገና አልተነካም። ገና አልተበላሸባችሁም። ገና አልወጣችሁም፣ አልወረዳችሁም። ገና mistake ኦች በህይወታችሁ፣ እኛ mistake ኦች ሰርተናል፣ ብዙ ነገሮች አበላሽተናል። እኛ ግን mistake ኦችን ሰርተን እዚህ ጋር ደርሰን እናንተ future ኣችሁ ገና በፊታችሁ ስለሆነ ሳትሳሳቱ፣ ጥፋቶች ሳታጠፉ እየነገርናችሁ ነው ያለነው። That strength ነው። ገና young ነኝ፣ ገና future ኤ ከፊቴ ነው። ገና አላበላሸሁትም፣ ገና ጥፋቶች አላጠፋሁም፣ ገና ትላልቅ mistake ኦች አልሰራሁም። You are young፣ strength ነው፣ ጥንካሬ ነው። ይሄ ስታጠኑት well, I'm intelligent and I'm young፣ ከዛስ I'm strong። እኔ የማላረጋቸውን ነገሮች አንተ የምታረጋቸው ነገሮች አሉ። Because you are strong። ጠንካሮች ናችሁ፣ young ናችሁ፣ ጤነኞች ናችሁ። በጣም መታደል ነው። ጤና ቀላል ነገር እንዳይመስላችሁ። ስለዚህ you are strong፣ strength ነው። I'm healthy ቀላል ነገር መስሏችሁ ይሄ I'm healthy ቀላል ነገር አይደለም። You are healthy፣ ይሄ መታደል ነው፣ በጣም መታደል ነው። ስለዚህ ጤነኞች ናችሁ፣ ጠንካራ ናችሁ፣ young ናችሁ። ካላችሁ ደግሞ አሁን strength ላይ ስትጽፉ I have supportive family፣ የሚያግዛችሁ ቤተሰብ አለ። Well፣ እዚህ ልከዋችኋል። I think ያለ ይመስለኛል ብዙዎቻችሁ። ስለዚህ ይሄም strength ነው። ቤተሰብ አለኝ፣ ቤተሰብ አለኝ። Okay፣ ጥሩ ቤተሰብ አለኝ። ጊዜ አለኝ፣ ሞልቶኛል። ጊዜ ሞልቶኛል። ሌላ ደግሞ እምነት ደግሞ አለኝ፣ religion አለኝ።
I'm a Muslim፣ ስለዚህ አላህ ከኔ ጋር ነው። I'm a Christian፣ ስለዚህ እግዚአብሔር ከኔ ጋር ነው። I'm Jewish፣ ስለዚህ ያህዌ ከኔ ጋር ነው። I have faith, I have belief, I have religion። Strengths ነው። ስለዚህ አንድ page ላይ ምን ጻፍን? ጥንካሬዎቻችሁን፣ strengths ኦቻችሁን ጽፋላችሁ። እነዚህ ጥንካሬዎቼ ናቸው። ሁለተኛው page ላይ ደግሞ ይህንን ታደርጋላችሁ። ድካሞቼ ምንድን ናቸው? What are my weaknesses? ምንድን ናቸው ድካሞቻችሁ? ዲስፕሊን ችግር አለባችሁ ካለ admit it። እኔ በህይወቴ በጣም ማንበብ የምወደው መጽሐፍ ምን እንደሆነ ልንገራችሁ። Biography፣ የሰዎችን ታሪክ ማንበብ እወዳለሁ። እኔ እንዳነበብኩት በዓለም ታሪክ ትላልቅ ቦታ የደረሱ ሰዎች በሙሉ common factor ነበራቸው። ያ common factor discipline ይባላል። የሚተኙበት ሰዓት fixed ነው። 4 ሰዓት የሚተኙ ከሆነ 4 ሰዓት ይተኛሉ። ጠዋት 11 ሰዓት የሚነሱ ከሆነ 11 ሰዓት ይነሳሉ። ምግብ የሚበሉበት ሰዓት የተወሰነ ነው፣ fixed ነው። ዲስፕሊን አላቸው። አሪፍ movie ያገኘው ብለው እስከ 7 ሰዓት እስከ 8 ሰዓት አያመሹም። በቃ ህይወታቸው በ time table ነው። Disciplined ናቸው። በዲሲፕሊን ነው የሚኖሩት። እንደዛ ነው እዛ ጋር የደረሱት። ስለዚህ ዲሲፕሊን በጣም አስፈላጊ ነው። ማስተካከል ያለብን የዲሲፕሊን ችግር አለ። ልብሳችሁን አውልቃችሁ ውርውር ታደርጉታላችሁ። እዛ ጋ ካልሲው እዛ መጽሐፍ መደርደሪያ ላይ፣ ከዛ ምናምኑ እዛ ጋ። ልብስ ማስቀመጫችሁ ዛሬ ቢፈተሽ እንዴት ነው? አሁን እኮ ለመሻሻል አይደል? ጫማችሁ በስነ ስርዓት ተጠርጎ ነው የተደረደረው ወይስ አንዱ እዛ፣ አንዱ እዛ ጋ፣ አንዱ እዛ ጋ ነው የተደረገው? ልብስ ስትፈልጉ፣ ፒጃማችሁን ስትፈልጉ ትርምስምስ ብሎ እንደዚህ ያገላብጣችሁ እንደዚህ፣ አንዳንዶቻችሁ ራሳችሁን እያያችሁ ነው። ትርምስምስ ብሎ ከዛ ውስጥ አውጥታችሁ ነው የምትለብሱት ወይስ ፒጃማ ለብቻው ተቀምጧል፣ ሸሚዝ ለብቻው ተቀምጧል፣ ጃኬት ለብቻው ተቀምጧል? ዲስፕሊን አለ ወይስ there is lack of discipline? የዲስፕሊን ችግር አለ? Social media ችግር አለ? ስንት ሰዓት ነው የምታሳልፉት social media ላይ? ቲክቶክ ስንት ሰዓት ይፈጃል? አንዷ ዘመዴ confess አደረገችልኝ። በቀን ከ3 እስከ 4 ሰዓት ቲክቶክ ይፈጅብኛል አለች። እናንተ እንዴት ናችሁ? ቲክቶክ በጣም ያታልላል አይደለም? ቁጭ ብላችሁ ዝም ብሎ አንዱን አንዱን ትንሽ አጫጭር ስለሆነ ያታልላል። ግን 3 ሰዓት 4 ሰዓት ነው የምትፈጁት። ፌስቡክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ የሚጠቅሙ ነገሮችን ለይቶ ማየት አንድ ነገር ነው። ግን ይሄ ድካማችሁ ነው ከሆነ admit it፣ ጻፉት። የእኔ ድካም አንድ ዲሲፕሊን ችግር አለብኝ፣ social media ላይ በጣም ጊዜ አሳልፋለሁ ብላችሁ ጻፉት፣ ለማስተካከል ስለሆነ። የባህሪ ችግር አለባችሁ። ባህሪ ችግር አለባችሁ። ነጭናጫ ናችሁ፣ ትጣላላችሁ፣ mother ን ይሄ ትሏታላችሁ። አንድ ነገር ልንገራችሁ፣ ወላጆቻችሁን ካላከበራችሁ፣ እናትና አባታችሁን ካላከበራችሁ የትም አትደርሱም። የትም አትደርሱም። You have to honor them። እናት መከበር አለባት። ምስኪን ልትሆን ትችላለች። እንዳንተ ያልተማረች ልትሆን ትችላለች። ሀብታም ላትሆን ትችላለች። ምናምን ለፍታ ሊሆናል፣ ልብስ አጥባ ይሆናል ያሳደገችህ። ስታያት ምስኪን፣ honor your mother፣ እናትህን አክብራት። አባትህ ለፍቶ የመጡት ደክመው ሊሆን ይችላል። አባታችሁን አክብሩት። እንዲህ እንትን አትበሉ። ይሄ over act አታርጉ። አባትና እናት ላይ የማይሆን ጉርምስና የሚባለው አለ አይደለም? እንደሱ over፣ just respect, respect። ወላጆቻችሁን ሳታከብሩ የትም መድረስ አትችሉ። የትም ትልቅ ቦታ መድረስ ትፈልጋላችሁ፣ honor them። Mother ን ታዘዝ፣ father ን ታዘዝ፣ የፈለጉትን ያድርጉ። Respect። የእናንተ ኃላፊነት honor ማድረግ ነው። አባትና እናታችሁን honor አድርጉ። ስለዚህ character ኣችን ምንድን ነው ድካሜ፣ የኔ መሻሻል ያለበት character ምንድን ነው ብላችሁ ደግሞ እዩ። Strength ጻፍን አይደል? ከዛ weakness ጻፍን አይደል? ከዛ SWOT አይደል? O ነው የሚቀጥለው፣ opportunities ነው የሚቀጥለው። ግን ሆን ብዬ ነው threats ን ያስቀደምኩት። አደጋዎቼ ምንድን ናቸው?
ሊጎዱኝ የሚችሉ አደጋዎች ምንድን ናቸው? Threat የሚሆኑብኝ በህይወቴ ምንድን ናቸው ብላችሁ ደግሞ አንድ page ላይ ትጽፋላችሁ። ምንድን ናቸው አደጋዎቼ? ምንድን ናቸው? ሊያጠፉኝ የሚችሉ ነገሮች ምንድን ናቸው ብላችሁ ጻፉ። ምሳሌዎች ልንገራችሁ። ለወንዶች ልንገራችሁ። You don't have to fight to be a man. You don't have to fight to be a man። ወንድ ለመሆን fight ማድረግ የለብህም። መደባደብ የለብህም። እንደውም be gentle፣ ንቀህ ጥለኸው ሂድ። ከዛ እንደዚህ ብሎ እኔማ ወንድ ነኝ ካላሳየሁትማ አሳየዋለሁ ምናምን ብላችሁ መደባደብ፣ why should you? That's stupid ነው። አትደባደብ። Gentle ሁንና ከዛ እየው፣ ጥለኸው ሂድ፣ ትከብራለህ። Fighting ብታሸንፍም ችግር ውስጥ ትገባለህ፣ ጥርስ ታወልቃለህ አይደል? እስር ቤት ትገባለህ ትልቅ ሰው ከሆንክ። ብትሸንፍም ትዋረዳለህ። ለምን ትደባደባለህ? Why should you? ወንድነት መለኪያ አይደለም መደባደብ። እኔ በህይወቴ ከልጅነቴ ከተወለድኩኝ አንድ ቀን ሪቼ ነበር ሰፈሬና ጆተኒስ እንዲህ ስንጫወት የሆነ ልጅ እንደዚህ ነካኝ፣ እዚህ ነካኝ፣ ከዛ እንደዚህ ነካሁት። ከዛ ውጭ ተደባድቤ አላውቅም። ስለዚህ ፈሪ ነው ምናምን እንዳትሉ፣ ስም እንዳታጠፉ፣ አይደባደብም ብላችሁ። ግን ያለ መደባደብ ፖሊሲ አለኝ። አሁን እዚህ ጋር ወጥቶ አንዱ ቢለክፈኝ ወይ ፖሊስ እጠራለሁ ወይ ዞር ብዬ እሄዳለሁ። Why should I? እንዴት ሰው እንዴት ይደባደባል? እንዴት ይማታል? እዚህ ጋር heart አለ፣ እዚህ ጋር lungs አሉ፣ እዚህ ጋር liver አለ፣ እዚህ ጋር kidneys አሉ፣ እዚህ ጋር spleen አለ፣ እዚህ ጋር intestine አለ፣ bladder አለ። እነዚህ ኦርጋኖች ናቸው። እንዴት ትመተዋለህ? በፍጹም። ስለዚህ be gentle፣ በፍጹም fight አታድርግ። Threat ነው። አሁን አንዳንዶቻችሁ እንትን ሊመስላችሁ ይችላል። ጥላችሁ ምናምን በዚህ ጥላችሁ መደብደብ ምናምን ጀግንነት ሊመስላችሁ ይችላል። አይደለም። ስለዚህ አታድርጉት። Anger, fighting threat ነው። አንድ ቀን ህይወታችሁን ያጠፋል። ቅድም እንዳልኩት ነው፣ እስር ቤት ይከታችኋል። ጓደኞች፣ peer pressure፣ ምን አይነት ጓደኞች አሏችሁ? የተለያየ ነገር ውስጥ የሚገቡ፣ ከዛ ሞክራት እስቲ ይችን የሚሏችሁ፣ እስቲ አንዴ ሳባት የሚሏችሁ ጓደኞች ናቸው ያሉት። የፖርኖግራፊ መጽሔት አምጥተው የሚሰጧችሁ ጓደኞች ናቸው ያሉት። መሞከር የማትፈልጉትን ነገር እንድትሞክሩ የሚፈልጉ ጓደኞች ናቸው ያሉት። You have to get rid of them። መለወጥ ካልቻላችሁ አብራችሁ መዋል የለባችሁ። ምክንያቱም peer pressure አለ። ለረዥም ጊዜ ልትቋቋሙት ትችላላችሁ። አንድ ቀን ግን ትሸነፋላችሁ። መጥፎ ጓደኝነት። Boyfriend ለምን አትይዥም? አንቺ ፋራ ነሽ እንዴ? እንዲሁ ሰው ሁሉ boyfriend አለው፣ ለምን አንቺ boyfriend አትይዥም ትልሻለች ጓደኛሽ። አትስሚያት፣ በፍጹም አትስሚያት። ጊዜው አይደለም boyfriend የምትይዥበት። እችን ለምን drug ኳን ለምን አትሞክራትም? ሲጋራ ለምን taste አታረገውም? አንዱ vape የሚባል ነገር መጥቷል አይደለም? አንድ ትምህርት ቤት ሰምቻለሁ ተደብቀው ሲያጨሱ። እችን ለምን taste አታረጋትም? እችን ለምን መጥፎ ተጽዕኖ የሚያሳድሩባችሁን ጓደኞች ተለዩ። ራስህን ማዳን አለብህ። ራስሽን ማዳን አለብሽ። ሲጋራ የመጨረሻ ቆሻሻ ነገር፣ ከንፈራችሁን ያጠቁራል፣ ጥርሳችሁን ያጠቁራል፣ ካንሰር ያመጣል፣ ልብሳችሁን ያገማል። ከዛ ደግሞ አንዴ ከቀመሳችሁት ከገባችሁበት በኋላ ለመውጣት ያስቸግራል። እኔ ዶክተር ሆኜ ለማቆም ተቸግሬ ከዛ basket ውስጥ ጥላችሁት ሲጋራውን፣ ግማሹን ሲጋራ አቁሜያለሁ ብላችሁ ሌሊት ከ basket ውስጥ አውጥታችሁ ታጨሱታላችሁ። ያዋርዳል። አትቅመሰው። እኔ ታላቅ ወንድምህ ነኝ፣ እመነኝ። Don't taste it። በህይወትህ ሲጋራ የሚባል ነገር በእጅህ አትንካው። Taste ማድረግ ምንም አይሰራም። ይልቅ taste ስታደርገው ይይዝሃል። Vape ም ይሁን ሲጋራም ይሁን በፍጹም አታድርጉት። እንደዚህ ተጸየፈው፣ እንደ ቆሻሻ ተጸየፈው፣ አትንካው። ሲጋራን፣ ጫትን ምንም አይሰሩም። ገንዘብ ከመጨረስ፣ ከማቆሸሽ፣ ከማደንዘዝ ውጪ ሌላ ነገር የለውም። በጣትህ እንዳትነካው፣ በጣትህ። Drug ማቶ ማሪዋና ምናምን በዛ ውስጥማ ራስን destroy ማድረግ ማለት ነው እኮ። ራሳችሁን ነው destroy የምታደርጉት። እሱማ ጭራሽ አትሞክረው። ለመሰላችሁ ምላችሁ ይሄንን ወጣቶች የሚሸወዱት ምንድን ነው? አይ እኔ እኮ ሱስ እንዲይዘኝ አይደለም፣ I just want to test it።
Test ማድረግ እፈልጋለሁ። Test ስታደርገው ነው catch የምትደረገው። ከዚህ catch ትደረጋለህ፣ ትያዛለህ። አታድርገው፣ ያጠፋሃል። Threat ነው፣ ህይወትህን የሚጎዳ ነው። በኋላ መድረስ ያለብህ ቦታ ላይ አትደርስም። መድረስ ያለብሽ ቦታ ላይ አትደርሽም። Threat ነው addictions። ከዛ pornography danger ነው። Pornography danger ነው። ቢቢሲ አንድ ጊዜ ምን አጠና? በየትኛውም ሰዓት internet traffic ሲጠና internet traffic 50% የ internet traffic ን የሚይዘው ፖርኖግራፊ ነው። ፖርኖግራፊ የመጨረሻ ቆሻሻ፣ የመጨረሻ ወራዳ፣ የማይጠቅም፣ አእምሯችሁን የሚጎዳ፣ ወደፊት እንኳን normal የፍቅር ግንኙነት ውስጥ እንዳትገቡ የሚከለክላችሁ ነገር ነው። ሽባ ነው የሚያደርግህ። ሽባ። Addicted ከሆንክ ደግሞ፣ ከገባህበት ደግሞ ለመውጣት በጣም ያስቸግራል። ተጸየፈው፣ ፖርኖግራፊን ተጸየፈው። Watching pornography የመጨረሻ stupid activity ነው። አስታውሱ፣ ይሄንን አስታውሱ። ከዚህ ጋር ተያይዞ ለሴቶቹ ልንገራችሁ። ጓደኞቻችሁ sexual activity ውስጥ እንድትገቡ ይፈልጋሉ። Boyfriend እንድትይዙ ይፈልጋሉ። ከዛ መሳሳም ይመጣል። ከዛ sexual ነገር ውስጥ ትገባላችሁ። ከዛ ችግሮች ይመጣሉ። Hopefully እዚህ ውስጥ እንደዚህ አታረጉም ብዬ አምናለሁ። ግን ችግሮች ይመጣሉ። ችግሮቹ ምንድን ናቸው? ድንግልናሽን ታጫለሽ። ድንግልና ልክ ድንግል መሆን እንደ ነውር እየተቆጠረ መጥቷል። ልክ አይደለም። ድንግልናሽን ታጫለሽ። አንድ ከዛ አንድ ቀን ታረግዣለሽ። እርግዝና ይመጣል። ከዛስ እርግዝና ከመጣ በኋላ ውርጃ ይመጣል። ጓደኞችሽ ውርጃ ቦታ ይወስዱሻል። Abortion ያለበት ቦታ ይወስዱሻል። Abortion ይሰራልሻል። ከዛ ምንድን፣ በደንብ አዳምጡ፣ በደንብ በደንብ አዳምጡ። Abortion አሰርተው ኢንፌክሽን ፈጥሮባቸው አራዳ የሆንሽ መስሎሽ፣ smart የሆንሽ መስሎሽ፣ በጣም በቃ fast ነኝ እኔ አራዳ ነኝ ብለሽ ግን እዛው ስትገቢ ይመጣልሻል። ተከታትሎ እንደ ባቡር ነው ተቀጣጥሎ ይመጣው። ታረግዣለሽ፣ abortion፣ መተኛቱ፣ ሞትም አለ። ከዛ ሌሎች ደግሞ በሽታዎች አሉ። አሁን አሜሪካኖቹ ናቸው አይደለም sexual revolution ብለው በቃ ነፃ ነን እኛ እንደፈለግን እንሆናለን ብለው ያሉት። አሜሪካ በ sexually transmitted disease በሚሊየን የሚቆጠሩ teenagers በየዓመቱ ይያዛሉ። Herpes simplex፣ gonorrhea፣ syphilis፣ candidiasis፣ chancroid፣ መዓት መዓት በቃ ሄደው ስለሚታከሙ ነው እንጂ አሁን ነፃ ነን፣ ፓርቲ ምናምን፣ boyfriend ምናምን፣ መኪና ውስጥ እንደዚህ እናደርጋለን፣ we are free ምናምን ይላሉ። እያንድ መዓት መዓት sexually transmitted disease አለ። በዛ የሚተላለፍ በጣም ብዙ በሽታ አለ። አራዳ ማን መሰላችሁ? አራዳ ማለት ራሱን የሚጠብቅ፣ አራዳ ማለት እንጠጣ እናጭስ እንቃም ሲሉ አይ ግድ የለም ይቅር ብሎ ዞር ብሎ መጽሐፉን የሚያነብ። አራዳ ማለት ፓርቲ እንሂድ boyfriend እንያዝ ምናምን ሲባል ጊዜው አይደለም አሁን፣ right time አይደለም፣ አያስፈልግም አሁን ብላ ዞር ብላ ቤቷ ገብታ ወይ documentary ዋን ወይ movie ዋን የምታይ አራዳ ማለት እሷ ነች። አራዳ ማለት ይሄ ቆሻሻ ነው። እኔ ፖርኖግራፊ፣ እኔ ፋራ ነኝ እንዴ? እኔ ፖርኖግራፊ የማየው? ፋራ ነው እኮ ፖርኖግራፊ የሚያየው። ቁጭ ብሎ እንደዚህ ብሎ ፖርኖግራፊ እንደዚህ የሚያየው እኮ ፋራ ነው። እኔ ፋራ ነኝ እንዴ ፖርኖግራፊ የማየው? በል እኔ ፋራ ነኝ እንዴ ያለ እድሜ እንዲህ አይነት ነገር ውስጥ የምገባው? እኔ ፋራ ነኝ እንዴ ሲጋራ የማጨሰው? እኔ ፋራ መሰልኩ እንዴ ጫት እዚህ ጎትሬ እንደዚህ ይዤ ዝም ብዬ ጀዝባ ሆኜ የምውለው ፋራ መሰልኩ እንዴ? እኔ አራዳ ነኝ፣ ጸዳ ብዬ ነው የምውለው። ማኪያቶዬን ጠጥቼ ሻዬን ጠጥቼ ዘና ብዬ መጽሐፌን አንብቤ። እኔ አሁን አላጨስም፣ አልቅምም፣ አልጠጣም። ደስተኛ ነኝ፣ በጣም ደስተኛ ነኝ። You can be happy። እነዛን ነገሮች ሳታረግ ደስተኛ መሆን ትችላለህ። የሚያጨሰው ፋራማ የሚያጨሰው ነው። ፋራማ የሚቅመው ነው። ፋራማ የሚጠጣው ነው። ፋራማ ያለ ዕድሜዋ ዝሙት ውስጥ የምትገባው፣ ግንኙነት ውስጥ የምትገባው ነች። ፋራማ እሷ ነች። አንቺ አይደለሽም ፋራ። ስለዚህ don't do it፣ አታድርጉት፣ በፍጹም አታድርጉት። ከዛ ይሄ ደግሞ አለ homosexuality፣ ግብረ ሰዶም እኛ ሀገርም መጥቷል። እኔ አንድ ነገር ልንገራችሁ፣ በህይወቴ ብዙ ነገሮችን understand አደርጋለሁ።
እንደው ነፍስ የገደሉ ሰዎችን እንኳን understand አደርጋለሁ። Homosexuality ን ግን understand አላደርገውም። I just don't understand it። Understand ለማድረግ ይከብደኛል። ምን ማለት ነው? ምንድን ነው የሚፈልጉት? ምንድን ነው የሚፈልጉት? ወንዱ ወንድ ጋር ምንድን ነው የሚፈልገው? ሴቷ ሴት ጋር ደግሞ ምንድን ነው የምትፈልገው? የመጨረሻ ቆሻሻ፣ natural አይደለም፣ እንደዛ ብሎ ነገር የለም። ሳይንሱ ሊያታልል ይፈልጋል። Hormonal አይደለም፣ natural አይደለም፣ በፍጹም አይደለም። የመጨረሻው በምድር ላይ ያለው ከሁሉም የሚበልጠው ጸያፍ ነገር ደግሞ ይሄ ነው። መጨረሻው disgusting dirty የሆነ ስራ homosexuality ነው፣ ግብረ ሰዶም ነው። አንዳንድ ትምህርት ቤቶች አዲስ አበባ ውስጥም ሰምቻለሁ፣ እድሜ ምናምን ይሉና ከዛ ሴክስ የሚለውን ባዶ ይተዋሉ፣ ጾታ። ከዛ ዘጠነኛ ክፍል ስትገባ ትወስናለህ። ምንድን ነው የምትወስነው ዘጠነኛ ክፍል ስትገባ? ወንድ ከሆንክ ወንድ ነህ፣ period። ሴት ከሆንሽ ሴት ነሽ፣ period። እንዲህ አይነት ቆሻሻ ነገር ወደ ሀገራችንም እየገባ ስለሆነ ተጸየፉት ነው። ሆን ብዬ ነው ጠንካራ ቃላት የምጠቀመው። እንደውም በቂ ቃላት የለኝም እነዚህን ለመግለጽ። ስለዚህ threat ኦቼ ምንድን ናቸው? መጥፎ ባህሪ ያላቸው ጓደኞች አሉኝ። ሲጋራ ለመሞከር አስባለሁ። Drug test ማድረግ እፈልጋለሁ። በፖርኖግራፊ ተይዣለሁ። በሱሶች ተይዣለሁ። Threat ኦቼ ህይወቴን destroy ሊያደርጉ የሚችሉ threat ኦች፣ አደጋዎቼ ምንድን ናቸው ብላችሁ list out። ሶስተኛው page ላይ እነዚህን ጽፋላችሁ። ከዛ አራተኛው page ላይ አሁን SWOT አይደል? Strengths፣ weakness፣ opportunities እና threats ነው። Threats ን አስቀድሜው ነው። ከዛ what are my opportunities? ምን opportunities አሉኝ? በዚህ ዓለም ላይ ስኖር ምን እድል አለኝ? ምንድን ናቸው ያሉኝ እድሎች ምንድን ናቸው? በእጄ ላይ ያሉ እድሎች ምንድን ናቸው? የመማር እድል አለኝ። ትምህርት የመቀጠል እድል አለኝ። በማታ ይሁን በቀን ይሁን በምን ይሁን የምችለውን አቅም የሚፈቅደውን። Quit አታድርጉ። Don't quit። ለመማር የምትችሉትን ያህል ተማሩ። የምትችሉትን ያህል learning opportunity ያችሁን ተመልከቱ፣ የመማር እድላችሁን። ከዛ መስራት እድልስ ምንድን ነው ያለኝ? የመስራት እድል ምንድን ነው? ምን መስራት እችላለሁ? እዚህ ሀገር እኮ እናንተ አሁን ዝም ብላችሁ ትማራላችሁ አይደለም ወጣቶች? አሜሪካ እኮ ኮሌጅ ጋርና Starbucks እየሰራች ነው የምትከፍለው ሂሳቧን። ቡና እያፈላች፣ ሻይ እያፈላች ነው ሂሳቧን የምትከፍለው፣ የትምህርት ቤቷን ክፍያ የምትከፍለው። ተመቻችቶላችሁ አክስት ጋር ወይ ወላጆች ጋር ቁጭ ብላችሁ የምትማሩ ከሆነ በጣም ነው የታደላችሁት። የታክሲ እየተሰጣችሁ እየተከፈለላችሁ ነው የምትማሩት። ቀልድ እንዳይመስልሽ። Starbucks፣ grocery ምናምን እየሰራች ለፍታ መታ ሰርታ ገንዘብ ይዛ መታ የትምህርት ቤቷን ከፍላ አፓርትመንቷን ከፍላ ምናምን ነው የምትሰራው። ስለዚህ working ስራ በፍጹም አትናቁ። አሜሪካ ውስጥ ጫማ መጥረግ የሚባል ስራ አለ። እዚህ ሀገር ሊስትሮች አይደለም። አሜሪካ airport ውስጥ እንደዚህ ከፍ ያሉ ወንበሮች አሉ። እዚህ ጋር customer ኡ ይቀመጣል። ጫማው እዚህ ጋር ነው። ጫማ ይጠርጋሉ። ነጮች ናቸው የሚሰሩት። ጫማ እንደዚህ ጨርቅ ይዘው ያጸዳሉ። ይህን የሚያስጠርጉት ሀብታሞች ናቸው። ከዛ ይጠርጉና $100 tip ይሰጠዋል፣ $50 tip ይሰጠዋል። በቀን 10,000 ሰርቶ ሊገባ ይችላል። ጫማ ነው የሚጠርገው። ሄዳችሁ እንዲህ ጫማ ትጠርጋለህ ብትሉት ምን ማለት ነው ነው የሚላችሁ። Of course ጫማ ጠርጋለሁ፣ ስራ ነው፣ አለቀ። ጽዳት ስራ ነው። ማንኛውም ስራ ስራ ነው። ስለዚህ ስራ አትናቁ። ቤት ውስጥም አግዙ። እኛ እጅ እናስታጥብ ነበረ። በእኛ ዘመን ልጆች ሆነን ኑ እጅ አስታጥቡ እንባልና ማስታጠቢያ ይዘን መተን እንደዚህ እናስታጥብ ነበር። ከዛ ለዛውም ይነገረናል። ትንሽ ጎንበስ አትልም እንዲህ እንጨት ውጣሃል እንዴ ነው የምንባለው። ከዛ እንደዚህ ብለን እናስታጥባለን። እንደዛ ነው ያደግነው እጅ አስታጥበን። አንዳንድ ጊዜ ራሳችን ልብስ ራሳችን እናጥብ ነበር። ስለዚህ ስራ አትናቁ። ወደፊት ደግሞ ስራ ሲመጣ የስራው ዓለም ላይ ደግሞ ስትሄዱ opportunities ናቸው። ከዛ talent ኣችሁ ምንድን ነው? የተለየ talent አላችሁ? የተለየ ስጦታ አላችሁ? የተለየ talent አላችሁ? እያንዳንዳችን ውስጥ talent አለ። Talent ኡ ምንድን ነው? Creativity አለ ውስጣችሁ፣ ስዕል አለ ውስጣችሁ፣ ሙዚቃ አለ ውስጣችሁ፣ የ athletic የሆነ ነገር አለ፣ የመጻፍ ችሎታ አላችሁ፣ ግጥም ትጽፋላችሁ፣ novel ትጽፋላችሁ። Opportunity ነው፣ ወደፊት የምትጠቀሙበት ነው። ጥሩ connections አላችሁ። Connection ይኖራችሁ፣ ከዘመዶቻችሁ ጋር connected ሆኑ። ውጭም ካሉ ተጻጻፉ። ጥሩ connection ይኑራችሁ።
ከወላጆቻችሁ ጋር communicate አድርጉ፣ አውሯቸው። እንደዚህ እንደዚህ እያላችሁ ወደ መኝታ ቤት አትግቡ። እንደዚህ እያላችሁ ዝም ብላችሁ ወደ መኝታ ቤት አትሄዱ። ደህና ነኝ፣ እንዴት ዋልክ? ደህና። ቀን እንዴት ነበር? ጥሩ ነበር። በቃ እንዴት ነው ትምህርት? ጥሩ ነው። በቃ ለምን ቁጭ ብለህ አዋራ father ጋር ቁጭ፣ talk to him። በቃ እንደ gentleman ቁጭ በልና ከአባትህ ጋር ትንሽ አውራ። ያንተ ስራ እንዴት ነበር daddy በል። ስራህ እንዴት ሆነልህ? ያ ነገር እንዴት ሆነ? ያንተስ ውሎ እንዴት ነበር ብለህ surprise አድርግ እስቲ አባትህን። እናቴ እንዴት ነሽ? ተሻለሽ ወይ? ትናንትና አሞሽ ነበር በል። Communicate አድርጉ፣ connect አድርጉ። ከወላጆቻችሁ ጋር አውሩ፣ ከአጎቶቻችሁ ጋር አውሩ። አትሽሹ። ትላልቅ ሰዎች ሲመጡ connect አድርጉ። አራት ወረቀት እናዘጋጃለን ተባብለናል። Assignment ኡን ለማስታወስ strengths፣ weakness፣ opportunities፣ threats ትጽፉና ታጠኑታላችሁ። ይህንን ታጠኑታላችሁ። ከዛስ strength ኦቻችሁ የሆኑትን ነገር ትጨምራላችሁ። Weakness ኦቻችሁ የሆኑትን ነገር ታሻሽላላችሁ፣ ታሻሽሏቸዋላችሁ። እነዚህ weakness ኦች ብላችሁ identify ያደረጋችኋቸውን ታሻሽላላችሁ። Threat የተባሉትን አደጋም የሆኑባችሁን ነገሮች ከህይወታችሁ ነቅላችሁ ትጥሉታላችሁ። Just get rid of them። ነቅላችሁ አደጋ የሚባላችሁበት ነገር ነቅላችሁ ጣሉት። Opportunity ዎቻችሁን አሳድጉ፣ ተጠቀሙባቸው። ይሄ ነው። በጣም ነው የማመሰግነው። Thank you very much.